ጠቅላይ ሚኒስትር ዶክተር አብይ አህመድ በወታደር 50 አለቃ ጋሻዬ ጤናው የተጻፈውን የተካደው ሰሜን እዝ የተሰኘ መጽሐፍን በዛሬው ዕለት በብሔራዊ ቲያትር መርቀዋል።
መጽሐፉ አሸባሪው ህወሓት በሰሜን እዝ ላይ የፈጸመውን ክህደትና ቡድኑን ለመደምሰስ ከህልውናው ዘመቻ ጀምሮ እስከ ብሔራዊ ዘመቻ የተከናወኑ የዘመቻ ስራዎችን የሚያሳየውን መጽሐፍ ማንበባቸውን ጠቅላይ ሚኒስትሩ በምረቃ ስነ ስርዓቱ ላይ ተናግረዋል። እንከታተለው።
በወቅቱ መራራ፣ አስቸጋሪ፣ አስጨናቂ ቢሆንም ማንም ደራሲ ለቀናት በጠላት እጅ ውስጥ ሆኖ ሳይበላ ሳይጠጣ የነገ ተስፋው ምን እንደሆነ ሳያቅ መጻፍ አይችልም። መጽሐፍ ራሱ ማሰብ ስለሚጠይቅ። ቻቻው ግን የሚደንቀው በዚያ ሁሉ ውስጥ ማስታወሻ ይይዛል። በጣም የሚያስደንቀው ብቃቱ እሱ ነው። እኛ አንተን የምንጋራው ታሪክ አጋጣሚ ቀደም ብሎ የነበረበትና በኋላ የጠቀሰው መጀመሪያ ከዚህ ወደ ትግራይ ሲሄድ የነበረበት አካባቢ ቢያራ ብሎ የጠቀሰው ያንበባችሁ እንደሰማችሁ ሌሎችም ታነባላችሁ ተስፋ አደርጋለሁ። በኢትዮ ኤርትራ ጦርነት እኔ እዛ አካባቢ ነበርኩ እና ከቢያራ ትንሽ ፈቀቅ ብሎ ባሉት ተራራዎች አዳምሃራ ይባላል እና ቢያራን በቅርበት 5-4 ኪሎ ሜትር ብትሆን ነው በደንብ አውቃታለሁ። እና እሱ ስለ ፍቃድ ሽራሮ ስለመሄድ እና ስለ ግለ ነገሩ ያነሳቸው ጉዳዮች በሙሉ ወደኋላ መለስ ብዬ ብዙ ነገር እንዳስታውስ ረድቶኛል። የቻቻውን ድፍረት ማድነቅ ፈልጋለሁ። እኔ ብሆን የሽራሮን ታሪክ መጻፌን እርግጠኛ አይደለሁም። ሰውየው አደገኛ ጸሐፊ ነው። በጣም የተባ የሰላ ብዕር የሚያነሳ፣ ሁነትን በሚደንቅ መንገድ የሚተርክ፣ እጅግ የሚያኮራ አይነት ደራሲ ሆኖ ነው ያገኘሁት። በአይኑ ያየውን ጠይቆ የሰማውን በሚያስደንቅ ቋንቋ ተርኳል። ስትጀምሩት ታዩታላችሁ። የሚያሳዝን፣ የሚያስለቅስ፣ የሚያስተክዝ በርካታ ቦታዎች እዚህ ጽሁፍ ላይ ይገኛሉ። እንግዲህ እኔ ያለኝ ሀሳብ ምናልባት ጽሁፉን ያያችሁ ሰዎች በቀላሉ ወደ script ለመቀየር የሚያስችል ጽሁፍ ስለሆነ ቆንጆ ፊልም ይወጣዋል ብዬ ተስፋ አደርጋለሁ። ፊልም የምትሰሩ ሰዎች እንዳያመልጣችሁ ነው በዚሁ አጋጣሚ ማለት የምፈልገው። መጽሐፉ የአንድ 50 አለቃ ተረክ ወይም ያለፈበትን መንገድ የዘገበበት መንገድ ሳይሆን የሚመስለው ታስቦበት ተወጥኖ ገጸ ባህሪ ተስሎ ሴራ ተሸክኖ ግጭት ተፈጥሮ የተጻፈ ልብ ወለድ ነው የሚመስለው። በዚያ ልክ መነበብ የሚችል ሰነድ ሆኖ ያገኘሁት። እንግዲህ በዚህ ደረጃ ታሪክን መጻፍ የሚችሉ ሰዎች ሲገኙ ከጸሐፊዎቹ ይልቅ አንባቢያን እድለኞች ናቸው። ብዙ ጊዜ ታሪክን በዚህ መንገድ አጣፍጦ ማስቀመጥ ያስቸግራልና ከጥቂት ታሪክን አጣፍጠው መጻፍ ከሚችሉ ጸሐፊያን መካከል የሚያስቀምጠውን ጅምር ስራ ስላየው ቻቻው እንኳን ደስ ያለ ድንቅ ስራ ነው ማለት እወዳለሁ።
50 አለቃ ጋሻዬ ጤናው መጽሐፉን ፈታኝ በሆነ ሁኔታ ውስጥ ሆኖ ቢጽፈውም ሚዛናዊ ለመሆን ያሳየው ጥረት የሚደነቅ መሆኑንም ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲህ ተናግረዋል።
ቻቻውን በጣም ማድነቅ የምንፈልገው ሚዛናዊ ለመሆን የሄደበት ርቀት እጅግ አስደማሚ ነው። ከዛ አስቀያሚ ሁኔታ ውስጥ እንኳን መደነቅ የሚገባቸውን ግለሰቦች፣ እናቶች፣ አባቶች በየቦታው ለማንሳት ጥረት አድርጓል። በድፍኑ የትግራይ በሚል በጥላቻ ሳይሆን የነበረውን መጥፎም ጥሩም ጎን በጣም ሚዛናዊ በሆነ መንገድ ለማስቀመጥ ጥረት አድርጓል። ይሄ ማለት በጽሁፍ ውስጥ እንደው ይህንን ታሪክ ባያነሳው ይህን sequence እንኳን አበላሽቶታል፣ እዚህ ጋር እንኳን ጠይቆ ነው ያለፈው፣ እንደዛ አልነበረም ታሪኩ ያልኩባቸው ቦታዎች የሉም ማለት አይደለም፣ አሉ። ነገር ግን ሚዛናዊ ለመሆን በዛ ሁሉ መከራ ውስጥ ሆኖ ያስቀመጠበት መንገድ ትልቅ ብስለት እና የኢትዮጵያዊ የሞራል ልቀት የታየበት መጽሐፍ ነው። ብዙዎቻችን እንደዛው እንድንሆን ነው ምኞቴ። ምናልባት በኋላ ባልኖርም ቻቻው የምጠይቀው ፈጣሪን በዛ ሁሉ ሂደት ውስጥ መንግስት ስታማርር፣ አንዳንዴ እኔን እያነሳ ስታማርር፣ ፈጣሪን ሳታማርር ማለፍ ገርሞኛል። ምክንያቱም ብዙ ጊዜ ሲጨንቀን አለህ ወይ ብለን የምናንጋጥጠው ወደ ሰማይ ነው። ለጸሎት ላስቲክ የሰጠህበት መንገድ እንደተጠበቀ ሆኖ እንዴት በዛ ሁሉ ምሬት ውስጥ አልፎ አልፎ ወዴት ነው ያለኸው ብለህ አልጠየቅከውም የሚለውን ጥያቄ ላንተ ተዋለሁ። በመከራ ጊዜ ብዙ ሰዎች እንደዛ ያደርጋሉ ብዬ ስለማስብ የምርቃቱ ታሪክ ደስ ብሎኛል። ለቴዲ ያለህ ቦታና ያስቀመጥከው ነገር ደስ ብሎኛል። ግን በቴዲና ቻቻው ብቻ ሳይሆን ብዙ ወታደሮች እንደዛ ናቸው። በጣም የተሳሰቡ፣ የሚዋደዱ፣ ከራሳቸው አሳልፈው ወንድማቸውን የሚያስቡ ናቸው። የመሐመድ ኑርና የማርያም ጉዳይም በጣም ደስ ይላል። ኢትዮጵያዊ እንደሱ ስለሆነ አንተም ብለኸዋል እና በዚህ ሁሉ ውስጥ በርካታ ትምህርት የተቀሰምበት፣ አንተም ለታሪክ ኖረህ ታሪክን ለመዘከር የበቃህበት፣ TPLF ብዙ መከራ ያደረሰብህ ቢሆንም ለእኛ ደግሞ እንደዚህ አይነት የሚጣፍጥ ነገር እንድታተርፍ ያደረገህም ጭምር ስለሆነ እጅህን ቁርጥማት አይንካው፣ ደጋግመህ ጻፍ፣ አትተኛ ልል እፈልጋለሁ። ብዙ ፈተናዎች ከፊታችን አሉ። ማስታወሻ እንያዝ ስለምንረሳ፣ በተቻለ መጠን እንጻፍ፣ በተቻለ መጠን እናንብብ፣ በተቻለ መጠን ያነበቡ ሰዎችም እናመስግን፣ በተቻለ መጠን እንደቻቻው ሚዛናዊ ለመሆን እንሞክር። እኛም ማንችለውንና ማንሰራውን ሰዎች ላይ ከመደፍደፍ እና ከመፍረድ እንቆጠብ። ቀሪው ጊዜ የሰላም፣ የፍቅር፣ የደስታ፣ የአንድነት ይሁንላችሁ።